የእግዚአብሔር በግ። እግዚአብሔር የሚፈጥረው ፍጥረት፣ ከዚህ አፈር የሚሰራው ፍጥረት አፈር ነው። ያው አፈር የተፈጠረ አፈር ነው። አፈርም ያው ታጥቦ ጭቃ ማለት ነው። አፈርን ስታጥበው እንደሚሆነው፣ አቤት ባታጥበው እኮ ይሻላል። ሃይማኖት ስራው ምንድን ነው? አፈሩን ለማንጻት ነው ሃይማኖት መከራ የሚበላው። ስለዚህ በእግዚአብሔር የዘላለም እውቀት ውስጥ የኢየሱስ ወደዚህ ምድር መምጣት ገና ላልተፈጠር ነው፣ እኛ ላልመጣው ዓለም፣ ላልመጣው አዳም እና ለልጆቹ፣ ለነሱ ከነሱ ጋር እግዚአብሔርን ለዘላለም ማኖር የሚችል፣ ለነሱ የሚሰጠውን ብቃት መስጠት የሚችል መሲህ ወይም ከእርሱ ጋር በዘላለም ውስጥ የነበረውን ወልድን ለመላክ እግዚአብሔር የቀደመ ሐሳቡን፣ የዘላለም እውቀቱን፣ የዘላለም ሐሳቡን እና በዛ የዘላለም ሐሳብ ውስጥ ሆኖ ያ የሚመጣ መሲህ፣ ያ የሚመጣ አዳኝ፣ ያ እነዚህን ካፈር የሚሰሩትን ሰዎች ወደ እግዚአብሔር ልጅነት የሚቀይር ብቃት ያለውን መስዋዕት ማቅረብ የሚችለው እሱ በምን መልክ እንደሚያድናቸው እነሱ አያውቁም። እግዚአብሔር ግን በዘላለም እውቀት ውስጥ ያውቃል። ሰዎቹ ግን አያውቁም። ለዚህ ያ በእግዚአብሔር ዘላለም እውቀት ውስጥ ሰዎችን ወደ እግዚአብሔር ልጅነት ክብር የሚያወጣ መስዋዕት ማቅረብ የሚችለው መሲህ በእግዚአብሔር ገለጣ በግ ተብሎ ነው የተገለጠው። በግ ተብሎ ነው የተገለጠው። በብዙ ምክንያት በግ ብሎ እግዚአብሔር ገልጦታል። እናም መጽሐፍ ቅዱሳችን ውስጥ በየስፍራው ከዚህ ከፍጥረት ከአዳም መፈጠር ጀምሮ እስከ ዓለም ፍጻሜ ድረስ ያለው እግዚአብሔር በጉን ቀስ በቀስ እየገለጠ፣ እየተናገረ፣ እየገለጠው፣ exposed እያረገው እያረገው የመጣበትን ክፍል ነው እያጠናን የነበር። ስለዚህ አያችሁ እግዚአብሔር አንዳንድ ሰው ያው የሞኝ ጥያቄ እንኳን ባይሆንም እንዲሁ ሰው መቼስ ጭንቅላቱ ስለማያርፍ የሚጠይቀው ጥያቄ አለ። እግዚአብሔር ሰይጣን እንደሚያሳስተን እያወቀ ለምን ፈጠረው ይላል አንዳንድ ሰው። ባጭሩ ምንድነው ሰው የሚረዳው? እግዚአብሔር ሰይጣንን ሰይጣን አድርጎ የፈጠረው ይመስለዋል። ሰይጣን አድርጎት እንዳሁኑ ማለት ነው። አሁን የሆነውን አድርጎት የፈጠረው ይመስለው። መጽሐፍ ደግሞ የሚለው no፣ እግዚአብሔር ፍጥረትን ሁሉ ፈጥሮ ጨረሰ። መላእክትን፣ ሌላውንም ዛፍ ቅጠሉን፣ እኛንም ሁሉም ፈጥሮ ጨረሰና የፈጠረውን ሁሉ አየ፣ እነሆ ሁሉም መልካም ነው ነበረ፣ መልካም ነበረ። ስለዚህ ሲፈጠር ሰይጣን ያልነው እንኳን አሁን መጀመሪያ ሲፈጠር ግን እግዚአብሔር ከባህሪ ውስጥ ክፋት ስለማይወጣ ክፉን ነገር መፍጠር አይችልም። ስለዚህ እግዚአብሔር የፈጠረው ምን ነበረ? በጣም ከነ ሚካኤል ከነ ገብርኤል በተሻለ ክብር ውስጥ የሚኖር በጣም glorious የሆነ መልአክ ነው የፈጠረው። በክብሩ ውበት ውስጥ በእግዚአብሔርም ፊት እንደ መጋረጃ ሆኖ መቆም የሚችል ኪሩብ ነው የተፈጠረው። ከእግዚአብሔር ውስጥ ክፉ ነገር፣ ጨለማ ነገር ሊወጣ ስለማይችል እግዚአብሔር የብርሃናት ሁሉ አባት ነው፣ ምንጭ ነው። ምንጭነቱ ለብርሃን ነው እንጂ ለጨለማ ስላይደለ። ለዚህ እግዚአብሔር የብርሃን መልአክ ፈጠረ። በሕዝቅኤል መጽሐፍ ላይ እንደተጻፈ ምዕራፍ 28 ላይ ውበትህ መልካም ነበር። ውበት ሲል አፍንጫ ጥርሱ አይደለም የመልአክ፣ በእግዚአብሔር ፊት የነበረው መንፈሳዊ ብቃት። አንተ ልትጋርድ የተሾምክ ኪሩብ ነበርክ ይለዋል። ልክ በእግዚአብሔር ፊት የነበረውን position ማለት ነው። ግን መልሶ ምን ይላል? እግዚአብሔር ክፉ አድርጎ ፈጠረ ካላለው እንደዚህ አድርጎ ፈጥሮ ነበር፣ አንተ ግን ጥበብህን አረከስካት። ኢሳይያስ 14 ላይ ደግሞ በልዑል መመሰል ፈለክ፣ እንደ ወደ ላይ ተንጠራራክ፣ ስለዚህ ትወድቃለህ፣ ትጣላለህ፣ ወደ ሲኦል ወደ ጥልቁም ትገባለህ ተባለ። ከእግዚአብሔር ውስጥ እግዚአብሔር የብርሃናት አባት፣ አባት የሚለው የግሪኩ ፓተር ምን ማለት ነው? ፓተር ማለት ምንጭ፣ ቡልቅ ቡልቅ ምንጭ፣ source ማለት ነው፣ መገኛ ማለት ነው። ስለዚህ እግዚአብሔር የምን አባት ነው? የብርሃናት አባት ነው። የመልካም ነገር ሁሉ መገኛ ነው፣ ምንጭ ነው። ከእግዚአብሔር ውስጥ ክፉ መውጣት አይችልም፣ ተፈጥሮ ወይም ደግሞ essence ውስጥ ስለሌለ ማለት ነው። እግዚአብሔር መልካም ነው ስንል ከዛ ተነስተን እንግዲህ መልአኩም ከተጣለበት ሰውም ከዛ ከወደቀ መልአክ ጋር ህብረት ከጀመረበት ጊዜ ጀምሮ ያው ሰው የመንገዱን ፍሬ ያጭዳል። ከጨለማው ዓለም ጋር ተባብሯልና የጨለማውን ፍሬ ያጭዳል። ይህንን በእግዚአብሔር ማሳበብ አይችልም። እግዚአብሔር ግን ከዚህ ከጨለማ ዓለም ጋር ለተስማማው ፍጥረት የሚሆነውን መፍትሄ የወሰነው ሰው ከሳተ በኋላ አይደለም። ወይም ቅድም ያልኳችሁ ጠያቂዎች ሰይጣንን ለምን ያሉ ሰዎች ሌላ የሚጠይቁት ጥያቄ አለ። ለምሳሌ እንዲህ ይላል፣ እግዚአብሔር ቆይ አዳም እንደሚሳሳት ያውቅ ነበር ቀድሞ ይላል። ሲጀመር እግዚአብሔር ያውቅ ነበር ወይ ተብሎ አይጠየቅም። አይደል? አይደል? እግዚአብሔር እንደዛ ተብሎ ይጠይቃል። እግዚአብሔር ግን እንትን እንደሚሆን ያውቅ ነበር እንዴ ተብሎ ይጠይቃል። ያው ጥያቄው የሚመነጨው የእግዚአብሔርን essence ኦች ወይም ባህሪዎች ካለማወቅ የተነሳ ነው። እግዚአብሔርን እግዚአብሔር ያሰኘው አንዱ ነገር ምንድን ነው? ሁሉን ማወቁ። ሁሉን ማለት የባለፈውን የዛሬውንም የሚመጣውንም ማወቁ፣ ከሁሉ በላይ የሚመጣውን ማወቁ። በኢሳይያስ ላይ እንደተጻፈ አምላክን አምላክ ካሰኘው ነገር አንዱ እስቲ አምላክ የሆነ ይነሳና ይናገር፣ ሊመጣ ያለውን እስኪ ይናገር። That means አንድ ነገር አምላክ ካልሆነ ሊመጣ ያለውን መናገር አይችልም። ለምሳሌ ለምንድን ነው መላእክትን ማናመልካቸው ሲባል መላእክት ከ2 ደቂቃ በኋላ ምን እንደሚሆን አያውቁም፣ ፍጡራን ስለሆኑ። ከእንደገና አምላክን አምላክ ያሰኘው በሁሉ ቦታ መገኘቱ ነው፣ ወይም በሁሉ ቦታ መኖሩ ነው። መላእክት አሁን አምላክ አይደሉም ያልናቸው ለምንድን ነው? መላእክት የሚላላኩ እንጂ አንድ መልአክ በሁሉ ቦታ የለም፣ በሁሉ ቦታ አይኖርም። እግዚአብሔር ግን በሁሉ ቦታ ይገኛል ነው የሚባለው ወይስ አለ ነው? አደራ፣ ይገኛል አይባልም። መገኘት ማለት እየተንቀሳቀሱ መገኘት ነው። ያው መቼስ በሰውኛ ስንግባባ ነው እግዚአብሔር በሁሉ ቦታ አለ የምንለው እንጂ ቦታ እኮ ሳይፈጠርም በፊት እግዚአብሔር አለ አይደል እንዴ? በሁሉ ቦታ አለ እኮ ስንል እኛ ይሄ ቦታ የተባለው ለኛ ሰፊ ስለሆነ ነው፣ ለኛ ትልቅ ስለሆነ ነው እንጂ እግዚአብሔር ዓለማት ሳይፈጠሩ በፊት። እሺ፣ ሌላ አንዱ ልጨምርና አሁን ወደ ትምህርቴ እመጣለሁኝ። ግን እግዚአብሔር በሰማይ ነው ያለው፣ መሬት ላይ ነው ያለው? የት ነው ያለው እግዚአብሔር? አቤት፣ በሁሉ ቦታ ነው ያለው። ለምሳሌ በሰማያት የምትኖር አባታችን ሆይ ሲል ሰው እኮ እንዲያየ ነው አይደል? አይደል እንዴ? በሰማያት እዛ የሆነ ቦታ ላይ ከፍ ብሎ መሬትን ቁልቁል እያየ በሰማያት የምትኖር ሲል ማለት እንደዛ ከሆነ ምን ማለት ነው? በሰማያት ሰማይ ምንን ለመግለጽ ነው? ለሰው ሩቁ ከፍታው ትልቁ ምንድን ነው? በተለይ ለድሮ ዘመን ሰው ምንድን ነው? ሰማይ። ሰማይ ብርቁ ነበር የድሮ ሰው። ስለዚህ እግዚአብሔርን ትልቅ አምላክ ለማለት በምን የምትኖር ትለዋለህ? በሰማይ የምትኖር አንድ እሱ። ሁለተኛ በሰማይ የምትኖር ማለት ምን ማለት ነው? ከማናቸውም ምድር ላይ ካሉ ችግሮች፣ negative ነገሮች ሁሉ በላይ ነህ። ለምሳሌ በምድር ላይ ሰው ጦርነት በቃ አካኪ ዘራፍ ምናምን ሲሉ okay፣ እግዚአብሔር ግን በሰማያት ይቀመጣል፣ ጦርነትን ይሽራል፣ ጋሻን ይቀጠቅጣል፣ ሰይፍን ይሰብራል። ምን ማለት ነው? የሰዎቹ ኃይል ከማን ኃይል አይበልጥም ነው? እግዚአብሔር ይሽረዋል እንጂ እግዚአብሔር ስፍራ ላይ አይቀመጥም። በሆነ ስፍራ ላይ እግዚአብሔር አይቀመጥም። ለምን ሲባል ስፍራ በኋላ የመጣ ነው። እግዚአብሔር ግን በዘላለም ውስጥ ነበር። ያኔ ምን ላይ ተቀመጠ? ያኔ ምን ላይ ተቀመጠ? ባጭሩ ሰሎሞን እንዲህ ብሎ ጸለየ። እግዚአብሔር ሆይ፣ የሆነ የጸሎት ቤት ሰራና ሲጨርስ አንተ ሰማያት ሊይዙ አይችሉም። ታዲያ እኔ የሰራሁልህ ቤት ደግሞ ምን ይሄማ በቃ እኮ የሌለ ነገር ነው አለ። ምን ሊይዝህ አይችልም? ሰማያት ማንን ሊይዙት አይችሉም? እግዚአብሔር ሊይዙት አይችልም። ይልቁኑ ሲገለብጠውና ደግሞ ኢሳይያስ ምን ይላል? ሰማያትን ሁሉ፣ ሰማይን አይደለም፣ ሰማያትን ሁሉ በሙሉ በምን ሰፍረሃል? አቤት እግዚአብሔር ሆይ በምን ሰፍረዋል? በስንዝር። እኛ universe ብለን የምንለው አጽናፈ ዓለም infinitive ነው፣ የሌለ ነው ማለት ማለቂያ የለውም፣ ማለቂያ የለውም። ከኛ መካከል አንድ ሰው እንደ ጥይት እየበረረ ዝም ብሎ ቢሄድ universe ን አይጨርስም፣ አይጨርስም። እንደውም በየሰከንዱ ስንት እንደሆነ ይሰፋል ይሉሃል። በቃ አትጨርስም። Universe የሚባለው ከኢየሱስ አፍ ውስጥ የወጣ ነው። Universe ከሌላ ቦታ የመጣ አይደለም።
ይሁን ሲል ቃሉ ሆነ። Universe ማለት ከወልድ አፍ ውስጥ የወጣ ድምፅ ነው፣ ቃል ነው። ከሆነ ቦታ ጠፍጥፎ አብኩቶ የሰራው አይደለም። አሁን እኛ ማናቀውን universe እግዚአብሔር ወልድ ቃል በዘፍጥረት 1 ላይ ይሁን ሲል አምላክን አምላክ የሚያሰኘው ቃሉ አካል መልበሱ ነው። ከዛስ ሆነ። ከወልድ አፍ ውስጥ፣ ከእግዚአብሔር ወልድ አፍ ውስጥ የወጣው ቃል ወይም ድምፅ universe ሆነ። ይሄን የወልድ ድምፅ ወይም universe ተጉዛ አትጨርሰውም፣ አትጨርሰውም። እሱ ግን ከዛም በፊት ነበር። እነዚህን ተተኩሰ ተጉዘ ማትጨርሰውን አጽናፍ ዓለም ወይም universe የሚባለውን እርሱ ግን በምን በምን ይለዋል? በስንዝር ለክተሃል። እና እሱ ምን ላይ ነው ያለው ታዲያ? በፊትም አውርቻለሁ። ማን ነው በስንዝር በለካው መቀመጫ ላይ ዘና ብሎ የሚቀመጠው? እዚህ ሰማይ ላይ አይደለም። ይሄማ ከሰማያት ውስጥ እኮ ይሄኛው ሰማያት በለው የለም። ይሄ ዝም ብሎ ነው። ይሄ ዝም ብሎ ነው። ሰማያትን በስንዝር ለክቷል። ከኛ መካከል ማን ነው እንዲህ በስንዝር በለካው ወንበር ላይ ቁጭ ብለህ ለዘላለም የምትገዛው? ይመችሃል? አይመችም። አያችሁ፣ እግዚአብሔር የፈጠረው ላይ አልተቀመጠም። ይልቁንስ የፈጠረው ሰማይ በማን ላይ ነው? በእግዚአብሔር እጅ ላይ ነው። እግዚአብሔር ሰማያት ላይ ቁጢጥ ያለ ሳይሆን ሰማያት በማን እጅ ላይ ናቸው? በእርሱ እጅ ላይ ናቸው። እግዚአብሔር ትልቅ ነው፣ እኛም አናቀውም። እና የምትንጠራሩ በሰማይ የምትኖር አባታችን ነው። አንዳንዱ በዚህ በኩል ነው፣ በሰሜን ነው፣ አንዳንዱ በምስራቅ ነው ምናምን አይደል? Okay፣ በሰማይ የምትኖር ማለት ያ ነው ብለናል። እንግዲህ በፊትም እኮ አውርተናል። ሌላው በሰማያት የምትኖር ማለት ምን ታውቃላችሁ? ጂኦግራፊ ለተማረ፣ ካርታ ለሚያውቅ ሰው በሰማያት የምትኖር ማለት በሁሉ ቦታ ያለህ ማለት ነው። ምን ማለት ነው? ዓለማችን ክብ ነች አይደል? እንደ ኳስ ነች፣ እንደ ኳስ ነች። ኳስ የለንም። እሺ፣ እንደ ኳስ ሆኖ የሚያገለግል አንድ ወንድ። እሺ፣ እንደዛ ሲያሰቃዩአችሁ ደስ ይላችኋል አይደል? ና ውጣ እስቲ። ይሄ ጎልያድ ነው፣ ያ ዳዊት ነው። እስቲ ሄደህ ተጋጨው። እሺ፣ ይሄ ክብ አይደለም። በእርግጥ ግን ክብ ቢሆን እንደ ክብ አስቡትና እዚህ ጋር አንታርክቲካ የሚባል አለ ዓለም ላይ። እዚህ ጋር አርክቲክ የሚባል አለ። አገር ነው፣ እንትን ነው፣ በረዷማ አገር ነው። እዚህ ጋር አንታርክቲካ፣ አርክቲክ አለ ምናምን እንደዚህ አለ። እዚህ ጋር አሜሪካ አለ፣ እዚህ ጋር አፍሪካ አለ ምናምን አይደለ? ሁሉም ላይ ሰው አለ። ሰው ምድር ላይ የሚቆመው በእግሩ ነው በጭንቅላቱ? አቤት፣ በእግሩ ነው አይደል? ነው አይደል? Okay። እዚህ አንታርክቲካ ላይ የቆመ ሰውዬ በእግሩ ነው የሚቆመው አይደል? በእግሩ ቆሟል። ለሱ ሰማይ ወዴት ነው? በሰማይ የምትኖር ብሎ ቀና ሲል ወዴት ነው? አቤት፣ ወደዛ ነው አይደል? Okay። አርክቲክ ላይም አለ ፈረንጅ አይደል? ፈረንጅ የለም አለ፣ ጸጉራም ልብስ ለብሶ ምናምን አሉ የሉም? Okay። እሱ በምኑ ነው የሚቆመው? በጭንቅላቱ በእግሩ? Okay። ጭንቅላቱ ወዴት ነው? ወደ ታች። Okay። በሰማይ የምትኖር ሲል ወዴት ነው የሚያው? አቤት፣ ወዴት ነው የሚያው? ወደዚህ ነው አይደለም? ወደዛ እኮ ነው የሚያው። ከዛ እዚህ ጋር አሜሪካ አለ። የሚቆመው እንዴት ነው? በጎን እንደዚህ ነው። እግሩ እዚህ ነው፣ ጭንቅላቱ ይኸውና እዚህ ጋር። ወዴት ነው በሰማይ የሚለው? በዛ። ይሄስ በዛ፣ ይሄስ በዛ፣ ይሄስ በዛ። እና ሰማይ somewhere የሆነ ቦታ አይደለም። ሰማይ infinitive ነው። ሰማይ የእግዚአብሔር ሕልውና ነው። ሰማይ የእግዚአብሔር መኖር ነው። የእግዚአብሔር መገኘት ነው። የእግዚአብሔር ከፍታ ነው። የእግዚአብሔር ልዕልና እና እግዚአብሔር ይመስገን። ለዚህ በእግዚአብሔር እውቀት ውስጥ ወደ በጉ ልምጣና የሚል ነው። በእግዚአብሔር የቀደመ እውቀት ውስጥ እነዚህን እኛን ማለት ነው በኃጢአት የምንቆሽሸው ምን ይሄ አዳም እንደሚሳሳት እግዚአብሔር ቀድሞ ያውቃል ምናምን የሚል ጥያቄ እዚህ ቤት ያለ ሰው እንደማይጠይቅ እርግጠኛ ነኝ። እግዚአብሔር ያውቃል እንዴ፣ ያውቅ ነበር እንዴ ብሎ አይጠየቅም። ስለሚያውቅ እኮ ነው መጽሐፉን ይላል። ዓለም ሳይፈጠር፣ ሰውዬው አይደለም፣ ዓለም ሳይፈጠር አስቀድሞ እግዚአብሔር ያወቃቸውን ወሰናቸው፣ ጠራቸው፣ እንደዚህ እንደዚህ ይላል። ለምን እንደምንስት እንደምንንከባለል በደንብ ያውቃል እግዚአብሔር። ግን መቼ ጨርሶታል ጉዳዩን? ዓለም ሳይፈጠር አስቀድሞ አስቀድሞ። ስለ መልክ ሳስተምራችሁ ትዝ ይላችኋል። እግዚአብሔር በዘላለም ውስጥ ከዘላለም ሐሳብና ምክሩ ጋር ውሳኔው ጋር ነበር። በዛኛው ዘላለም ከዛ ሰውን ፈጠረ።
ሰውን ሲፈጥር መጽሐፍ እንዲህ ይላል፣ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረ። በመልኩ እንደ ምሳሌ። ትንሽ ቆየና ያንን መልክ ማን አጣው? ሰው አጣው። መልክ ምን ማለት ነው? መልክ ማለት አፍንጫ ነው። እግዚአብሔር የኔን አይነት አፍንጫ ይችን የምታክል ነው ያለው። እግዚአብሔር ጸጉሩ እንደኛ አይነት እንትን ነው እንዴ? እግዚአብሔር መንፈስ ነው፣ እኛን አያክልም። እግዚአብሔር infinitive ነው። ታዲያ በመልኩ ማለት ምንድን ነው? መልክ ክብር፣ glory፣ ገዢነት ክብር ማለት ነው። በገዢነት ክብር ወይም በመልኩ ፈጠረን ወይም እንደ ምሳሌው። ምሳሌ ምንድን ነው? ዕብራውያን ላይ ተብራርተዋል እኮ እነዚህ። ምሳሌ ማለት የእግዚአብሔር ባህሪ። አሁን ከመለኮት ባህሪ ተካፍለናል። በፊት መጀመሪያም እንዲሁ ነበር። ምን ይላል? እርሱ የክብሩ ነጸብራቅ መልክ፣ የባህሪው ምሳሌ የሚለው ስለ ተርጎም ነው። ጳውሎስ ምን አለ? ያንን መልክ ለመምሰል ከአፍንጫ ወደ ጥርስ እንቀየራለን። ምንድን ነው ያለው? መልክ አፍንጫ ጥርስ አይደለም። ያን መልክ ለመምሰል ከክብር ወደ ክብር። መልክ is equal to ምንድን ነው? ክብር ማለት ነው። መልክ ማለት ክብር ማለት glory ማለት ነው። ከአባቱ ዘንድ ያለውን ክብሩን አየን አይደል የሚለው? Okay፣ ክብሩን አየን ማለት የኢየሱስን አፍንጫውን ጸጉሩን ነው ወይስ የእግዚአብሔር ሕይወት ነው? የእግዚአብሔር ሕይወት ያን ክብር ማለት ነው። የእግዚአብሔር ክብር እና እግዚአብሔር በመልኩና በምሳሌው ማለት በገዢነት ክብርና በሱ አይነት የገዢነት ባህሪ ፈጠረው ሰውን። ግን እግዚአብሔር በቀደመ እውቀቱ already የሚያውቀውና የጨረሰው ነገር አለ። ምን? ሰው ይህንን መልክ እንደሚጥል። መጽሐፍ እንዲህ ይላል፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሎታል። ክብር is equal to በብሉይ ኪዳን ቋንቋ መልኩን ይጥለዋል። ሰው ክብሩ እንደሚጥል መልኩ እንደሚያጣ ይታወቃል። ከዛ በኋላ ምን ሆናለን? ዘፍጥረት 5 ላይ አዳም ተባሮ ክብሩን አጥቶ ከወጣ በኋላ የገዢነት ክብሩን ወይንም መልኩን የአምላክን መልክ ከጣለ በኋላና አፈራዊ መልኩን ይዞ ከወጣ በኋላ ጳውሎስ እንደተየ ከአፈር አፈር ነው አለው እና ይህን ይዞ ከወጣ በኋላ ምን ይላል? አዳምም በራሱ መልክና ምሳሌ ልጆችን ወለደ። ምዕራፍ 5 በራሱ መልክና ምሳሌ የእግዚአብሔርን ክብር ባጣ። ስለዚህ ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏል፣ መልኩ የላቸውም። ግን በዘላለም ውስጥ እግዚአብሔር ይህን ውድቀት ያውቀው ነበር፣ ያውቀው ነበር። ስለሚያውቀው ግን መጽሐፍ ምን ይላል? እግዚአብሔር ግን ዓለም ሳይፈጠር አስቀድሞ ያወቃቸው የማንን መልክ? የልጁን መልክ እንዲመስሉ አስቀድሞ ወስኗል። ሰውየው እዚህ ሳይበላሽና ሳያበላሸን በፊት እግዚአብሔር አስቀድሞ የልጁን መልክ እንድንመስል መቼ አስቀድሞ ወስኗል። ልጁ ማንን ይመስላል? ልጁ ምን አለ? እኔን ያየህ አብን አየህ። ለምን አብን አሳየን ትያለሽ ወይም ትላለህ? እስከ ዛሬ ከእናንተ ጋር ስኖር አላያችሁኝምን? እንዴ አባቴ እያልክ እየጸለይክ እኔን ያየ ማንን አየ? አብን አየ። ኢየሱስ ማን ነው ማለት ነው? የእግዚአብሔር የክብሩ ነጸብራቅ፣ የባህሪው ምሳሌ። እኛሳ የልጁን መልክ እንድንመስል ተወስኖልናል። አሁን Bible የምናጠናው ለምንድን ነው? ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ማን ያውቃል ቀድሞ? እግዚአብሔር። ወደ በጉም ስንመጣ ይህንን የቤዛነት ስራ፣ ይህንን የማዳን ስራ እግዚአብሔር በዘላለም ውስጥ እንዴት መሲሁን እንደሚገልጠው፣ ያንን መሲህ እንዴት አድርጎ እንደሚያድነን ለመግለጥ የተጠቀመበት ነገር በግ የሚል ቃል ነው፣ ወይም በበግ ነው የመሰለው። ያን በግ መጽሐፍ ቅዱስ የእግዚአብሔር በግ ይለዋል። ለምን ሲባል ሰው ለእግዚአብሔር ያቀረበው በግ ሳይሆን እግዚአብሔር ለሰው ልጆች በደል ለራሱ ያቀረበው በግ ነው። እና እኛ ባንቀበለው እንኳን በጉን እግዚአብሔር በጉን ተቀብሎታል። መስዋዕቱን ያከብረዋል። እግዚአብሔር የእግዚአብሔር በግ የተባለበት ምክንያት በጉ ሰዎች ለእግዚአብሔር የሚያመጡት እስራኤል ከመንጋው ይዞ የሚመጣው የመስዋዕት በግ ሳይሆን እግዚአብሔር ለሰዎች ያቀረበው እርሱ የተቀበለው መስዋዕት ነው። ብዙ ጊዜ እንዳልኩት እግዚአብሔር በጉንና በበጉ መስዋዕትነት የፈሰሰውን ደም ያቀረበው እግዚአብሔር ለሰይጣን አይደለም። የበጉ ደም ለሰይጣን ግብር የቀረበ አይደለም። ሰይጣን በእግዚአብሔር የማዳን ስራ ውስጥ ምንም ድርሻ የለው። ኢየሱስ ራሱን ያቀረበው ለሰይጣን አይደለም። ሰይጣን ሆይ ህዝቡን ሁሉ ይዘሃል። No, no, no፣ ህዝቡን ሁሉ አልያዘም። ህዝቡ ሁሉ ተያዘ ሄዶ እግዚአብሔርን አንፈልግም ብሎ ገባ እንጂ ሰይጣን አሳዶ አንቆ አንቆ አልያዘም። ሰው ከአምላኩ ሲጣላ ሰይጣንን፣ ከብርሃን ሲርቅ ጨለማን መረጠ። የሰው ምርጫ ነች። እናም ለሰይጣን የቀረበ ግብር የለም።
ኢየሱስ ደሙን ያቀረበው በማን ፊት ነው? አቤት፣ የገዛ ደሙን ይዞ ወዴት ገባ? ወደ አባቱ ገባ። ለምን? በሰው ኃጢአት የተበደለው ሰይጣን ነው እግዚአብሔር እንዴ? በሰው ኃጢአተኛነት በሰው አመፃ ሰይጣን አልተበደለም። ሰይጣንማ ግብረ አበር ነው። ተበዳዩ ቅዱሱ አምላክ ነው። ስለዚህ ኢየሱስ ራሱን ያቀረበው በማን ፊት ነው? በአባቱ ፊት ነው። በሌላ አነጋገር ከዚህ ፊት እንደተነጋገርነው እግዚአብሔር በኢየሱስ ደም፣ በበጉ መስዋዕትነት፣ በልጁ ደም ያዳነን ከሰይጣን ቁጣ ሳይሆን እግዚአብሔር በኢየሱስ ያዳነን ከማን ቁጣ ነው? ጎሽ፣ ጸጋ ይብዛላችሁ። እግዚአብሔር ያዳነን ከማን ነው? ከራሱ ነው ያዳነን። እግዚአብሔር ከራሱ በቀልና ቁጣ አዳነን። ልጁም ያቀረበው የኢየሱስን ደም ወስዳችሁ እንደ ፍየል እንደ ዶሮ ግብር ለሰይጣን የቀረበ ግብር እንዳታረጉት። ይሄ አገር ቤት የዶሮ ምናምን እያረዱ ለሰይጣን የሚገብሩ አሉ። የክቡር የክርስቶስ ደም፣ የመሲሁ ደም ለጂኒ የቀረበ ግብር አይደለም። በኃጢአት ምክንያት የሚቆጣ ቅዱስ አባት አለው። ኃጢአትን የሚጸየፍ ቅዱስ አባት አለው። ኃጢአትን የሚጠላ ቅዱስ አምላክ አለ። የሚበቀል ቅዱስ አምላክ አለ። ያ አምላክ እንዳይቆጣ በዛ አምላክ ፊት የቀረበ የበደል መስዋዕት ነው። እና መጽሐፍ ቅዱሳችን ከዚህ ከዘፍጥረት መጽሐፍ እስከ ራእይ ድረስ ስለ በጉ በየቦታው በብሉይ ኪዳን በነቢያቱ በሕግ መጽሐፍት ውስጥ እግዚአብሔር በተለያየ መልኩ በጉን እየገለጠው የአዳም ዘሮች አያውቁም። ማን ምን አይነት በምን ሁኔታ ነው፣ ምንድን ነው፣ እንዴት አድርጎ ነው የሚያድነን? እንዴት አድርጎ ነው፣ ማን ነው የሚያድነን? ቀስ እያለ ነው እግዚአብሔር የሚገልጠው። ነው። መጀመሪያ ያየነው በጉ በምን በስውር በግ መሆኑ ሳይገለጥ ምን ሳይገለጥ ብቻ አንድ የሆነ እንስሳ። የት ነው እሱን ያየነው? አዳም በሳተ ቀን ላይ የዕለት ዕለት ዘፍጥረት ላይ ሁለቱ ራቁታቸውን ሆኑ፣ ቅጠል ሰፉና ገለደሙ። የመጀመሪያው ምን ብያቸዋለሁ? አቤት፣ የመጀመሪያው ሃይማኖት ስሙ ምን ይባላል? እንደው ስም እናውጣለት ካል የቅጠል ሃይማኖት religion ይባላል። ክርስትና religion ከሚለው ይወጣና በጳውሎስ መልእክቶች ውስጥ ሁሉ faith የሚል ቃል ነው የሚጠቀመው። There is one faith ነው የሚለው። The faith once delivered to the saints ነው የሚለው። The faith, one faith, one faith, one faith። Faith ማለት እምነት ነው። አንተ የምታደርገው ነገር ሳይሆን የሆነ አካል ባደረገው ነገር ላይ ማመን ነው። Religion ግን እምነት አይደለም፣ በራስ ላይ ማመን ነው። ራሱ የሚያቀርበውን ራሱ የሚያደርገውን ድርጊቶች ላይ መደገፍና መተማመን religion ሲባል፣ faith ግን የምትሰማው ነገር ነው። Somebody አድርጎታል፣ ትሰማና ታምናለህ። Christianity faith ነው። ለቅዱሳን የተሰጠ አንድ እምነት ነው። በኢየሱስን ተግባር በሐዋርያቱም የተሰበከው ነገር እሱ ክርስትና ይባላል። እናም ባጭሩ የዛን ቀን ሰው ገመናውን ለመሸፈን የመጀመሪያውን ጥረት በአምላኩ ፊት ቅጠል አድርጎ ሊቆም የመጀመሪያውን ሙከራ አደረገ። ሰዎች ልክ በዚህ ዘመን እንደሚያስቡት በፈጣሪ ፊት ወደፊት ፈጣሪ ምናልባት ሊቀበል የሚችለው እንዲህ ባረግ ነው፣ እንዲህ ባረግ ነው፣ እንዲህ ባረግ። ሰዎች የመጀመሪያውን በፈጣሪ ፊት ገመና የመሸፈን ሙከራ ባደረጉ ጊዜ እግዚአብሔር ግን አያቸውና አዘነላቸው። ሰው የመጀመሪያው ሙከራ ያደረገው ያንን በፈጣሪ ፊት ጻድቅ መስሎ ምንም ያልሰራ መስሎ ለመቆም፣ ገመና ሸፍኖ ለመቆም ያደረገው ሙከራ ያልተሳካው የዛን ቀን ነው። የዕለት ዕለት ነው የጀመረው። ከዛ መጽሐፉ ምን ይላል? እግዚአብሔር አምላክም ከቁርበት፣ ከጥጥ አይልም፣ ከናይለን አይልም፣ ከሆነ ጨርቅ ምናምን አይልም። ከቁርበት፣ ቁርበት የሚገኘው ከእንስሳ ነው። ከቁርበት ልብስን አቤት አዘጋጀላቸው። ምን ማለት ነው? አዘጋጀላቸው። አቤት አዘጋጀላቸው ምን ማለት ነው? ሰፋላቸው። ስፉ አላለም። የሆነ ቆዳ ገፎ በሉ ይህን ሰፍታችሁ እንደምታደርጉ አድርጉት አላለም። የእግዚአብሔር ነገር ላይ እግዚአብሔር ብቻውን ይሰራል። ሰው ቆሞ መጠቀም ነው። እግዚአብሔር he made them ነው፣ he made them clothes ነው። እና በ skin በቆዳ እግዚአብሔር made አረገላቸው። እንግዲህ እንት ብያቸዋለሁ። ባጅ ቢለጠፍበት ኖሮ የአዳም ልብስ ላይ ምን የሚል አለው? Made in God ነው የሚል፣ Made in China ይልማል። የአዳም ላይ ደግሞ እንዲህ ብለህ ስታየው የሰፋው ቅጠል ፓንት ላይ ስታየው ምን ይላል? Made in አዳም ይላል።
ስለዚህ የአዳም ወይም የአዳሜ መፍትሄ አያቆይህም። Made in God ነው የሚያቆይ። አየህ። ከዛ ምን ይላል? እግዚአብሔር አምላክም ልብስን አዘጋጀላቸው። ቀጥሎስ ልበሱ አላቸውና አለበሳቸው። አለበሳቸው። ሰው በዚህ ውስጥ ምንድን ስራው? ቅድም የራሱን ጨርሷል። በቃ ዝም በል ነው። ራስን መሸፈን፣ ማዳን፣ ራስን በፈጣሪ ፊት ንጹህ ማድረግ፣ ማጽደቅ አትችልም። እዚህ ቤት ያለ ማንም ሰው፣ ማንም ሰው በፈጣሪ ፊት የፈለግከውን አይነት መንፈሳዊ ጥረት ብታደርግ ልትነጻ አትችልም። ንጹህ ልትሆን አትችልም። ብቁ ልትሆን አትችልም። ስትጾም ብትውል፣ ስትጸልይ ብትውል፣ አስራት ብትሰጥ፣ ከፓስተሩ ጋር አብረህ ብትወጣ ብትገባ፣ የፈለግከውን ብታረግ በፈጣሪ ፊት መጽደቅ አትችልም። ማንም ሰው በፈጣሪ ፊት መጽደቅ አይችልም። በፈጣሪ ፊት ገመናውን መሸፈን የሚችል ሰው እኛ መሃል የለም። ስትታጠብ ስትታጠን ብትውል ማለት ነው። ግን መጽሐፍ ምን ይላል? ክርስቶስን ልበሱት። ክርስቶስ ማን ያዘጋጀው ልብስ ነው? እግዚአብሔር ለእኛ ያዘጋጀው ገመና ከታች ልብስ ነው። መጽሐፍ ምን ይላል? ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። በነቢያት መጽሐፍ ምን ብሎ ተዘጋጀ? እግዚአብሔር የደህንነትን ልብስ አለበሰኝ ወይም አልብሶኛል። ልበስ ብሎኛል አይደለም። የእኔ ድርሻ ምንድን ነው? መቆም ነው። ምንም ሳታፍር፣ ምንም ሳትከራከር፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እንዲህ ነኝ ሳትል፣ ኃጢአተኛ በእግዚአብሔር ፊት ራቁቱን የቆመ፣ መለመላውን የቆመ ምስኪን ሰው መሆንህን መጀመሪያ መረዳት። ምንም ጭቅጭቅ ክርክር የለም። ዘር ማንዘሬ ምናምን በጌታ ነበሩ አባቴ እንደ ብሎ ነገር የለም። አንተ በእግዚአብሔር ፊት ማለት ራቁቱን የቆምክ ምስኪን ኃጢአተኛ ሰው። ፓስተር የለ፣ ጳጳስ የለ፣ ሼክ የለም። Everybody በእግዚአብሔር ፊት እርቃኑን የቆመ ኃጥእ ነው። እግዚአብሔር ግን ልብስ አዘጋጀልን። መጽሐፍ በነቢያት እንደተነገረ የደህንነትን ልብስ አልብሶኛል፣ ከላይስ የጽድቅንም መጎናጸፊያ ደርቦልኛል። አዳነን። ቀጥሎ ደግሞ የዳንክ ብቻ አይደለም፣ ዙር፣ አንተ የእግዚአብሔር ምንድነህ? ጽድቅ ነህ ብሎ ለቀቀን። ስለዚህ እዛ አትክልቱ ስፍራ ውስጥ እግዚአብሔር አምላክ ለአዳምና ለሚስቱ የቁርበት ልብስ፣ በጉ በስውር፣ እንስሳው በስውር፣ በግ ተብሎ አልተገለጠም። ከሆነ እንስሳ ተብሎ አልተገለጠም። ቁርበት የሚል፣ ቁርበት የሚገኘው ከሆነ እንስሳ ነው። የእነዚህን ሁለት ምስኪን ባልና ሚስት ገመና ለመሸፈን አንድ ንጹሕ እንስሳ በአትክልቱ ስፍራ ሞቷል። አሁን በጉ በደንብ አልተገለጠም፣ በስውር ተገለጠ። ከዛ በኋላ ዘፍጥረት 4 ላይ በጉ በምሳሌ ተገለጠ፣ typified ሆነ። ዘፍጥረት 4 ላይ ማለት ነው። ምንድን ነው የሆነው? ከአትክልት ከተባረሩ በኋላ፣ ከአትክልቱ ቦታ ከተባረሩ በኋላ፣ ከብዙ ጊዜ በኋላ ቃየን ምድርን የሚያርስ ገበሬ ነበር፣ አራሽ ነበር። አቤል ደግሞ ምን ነበር? አቤት፣ እንግዲህ ብዙ እንስሶች ይኖራሉ፣ ፍየሉ ምኑ ምኑም አለ። መጽሐፉ ግን በግ ጠባቂ ነበር ይላል። አሁን በግ የሚል የሆነ ስም መጣ። አቤልም በጎች ጠባቂ ነበር። በእርግጠኝነት አቤል በግ ብቻ አይጠብቅም፣ ብዙ እንስሶች አብረዋል። ግን እኔ አንዱ ማይገባህ ያኔ ድርቅ የለም፣ ያኔ ሌባ የለም። ከምን እንደሚጠብቃቸው አናውቅም። ግን የአቤል ስራ በጣም easy እንደሆነ እናያለን። በጎቹን በሳይንሳዊ መንገድ አያራባ፣ አይከትባቸው፣ ምን ጨነቀው? አቤል በአብዛኛው እንግዲህ ምንድን ነው ማለት ነው ስራው? ቆሞ ነው ተቀምጦ የሚሰራው? አቤት፣ ቁጭ ብሎ በቃ በጎቹን ሲያይ ነው የሚውለው ማለት ነው። ከማን ይጠብቃል? ሌባ የለም። ያሉት አዳም፣ ሔዋን፣ ቃየን፣ አቤልና family ነው ያለ። ጎረቤት እንኳን የላቸው። ከማን ትጠብቃለህ? ግን የአቤል ስራ easy ነው፣ ቀላል ነው። ልፋት የለበት ብሎ የሚለፋው ነገር የለውም። ቃየልን ግን መጽሐፍ ቅዱስ ሲገልጠው ምን ይላል? ቃየል ግን አቤት ምድርን የሚያርስ ነበር። እግዚአብሔር ምድር የተረገመችውን ብሏል። ያን ምድር ምን የሚያደርግ ነው? የሚያርስ ነው።
አቤት ልፋት! ጠዋት ከሰዓት ማታ፣ ጠዋት ከሰዓት ማታ ይቆፍራል፣ ይኮተኩታል፣ ያርማል፣ ያጠጣል። መከራ ነው። እሾህ ታብቅል የተባለች ምድር ላይ ሰውየው አትክልት ለማለት አንድ ዛፍ ተክሎ 7 ዓመት ፍሬ ለመብላት ወይ ብዙ ዓመት ነው። ያኛው እዛ ቁጭ ብሎ ምናልባት maximum ዋሽንት ካለው አላቅም፣ ዋሽንት ግን ያለው አይመስለኝም። እና በቃ ቁጭ ብሎ ነው የሚውልል ዘና ብሎ በቃ። ከዛስ ከብዙ ጊዜ በኋላም ቃየል ከለፋበት ብሎ ደክሞ ካዘጋጀው ከምድር ፍሬ ሁሉ ለእግዚአብሔር መስዋዕትን አቀረበ። እህ ብሎ ካቀረበ ይሄ ከየት ከየት መሰል ሄዱ ያመጣው ሰው ከደብረ ምናምን ከደብረ በገመድ ተንጠልጥሎ ያመጣውን፣ በዋሻ ውስጥ ሾልኮ ያመጣውን፣ ብቻ ተንፏቆ ተንከባሎ ያመጣውን አቀረበ። ስንት እሾህ ባጦት ያመጣውን ይሄ ደግሞ ብሎ ከበጎቹ መካከል ጠቦቱን ንጹሑን አመጣ፣ በእግዚአብሔር ፊት አቀረበ። እግዚአብሔር አየ፣ እዛ ጋር ሰውየው ላቡ ቁርቁር ቁርቁር እያለ 7 ዓመት የደከመበት ነው። ይሄ እያፏጨ በቀደም የተወለደ በግ ይዞ መጣ። መጽሐፍ ነው ያለ እግዚአብሔርም ወደ አቤልና ወደ አቤል ነው ወደ አቤልና ወደ ምኑ ወደ መስዋዕት። እግዚአብሔር ልቡን ምን ሳበበት? የእግዚአብሔር ልብ ለምን ተሳበ ወደዛ? እግዚአብሔር እዛ ውስጥ ምን እያየ ነው? በዘላለም እውቀት ውስጥ ለሰው ልጆች የሚሞተውን ልጁን ኢየሱስን አየው። የእግዚአብሔር ምርጫ ሁል ጊዜ የሰው ድካም ሳይሆን በጉ ነው፣ ኢየሱስ ነው። የእግዚአብሔርን ልብ የሳበው ነገር ቢኖር የኢየሱስ ፎቶ ነው፣ የኢየሱስ መልክ ነው። እሱን ፎቶ ብለህ የምታየው እዛ ውስጥ ማየት የምትፈልገውን ነገር ስላየ ማት ፎቶ እንትን ብሎ አንዳንድ ጊዜ አንዳንድ ሰው ቤት ስትገባ አራት አልበም ይሰጡሃል። አዎ አንተ ያምራል። አንዳንዴ 10 ገጽ ዘለ ታነባለህ። You know አንዳንድ ጊዜ ግን በጣም የምትቆይበት ቦታ አለ። እዛ ቦታ ላይ ወይ ያየሃት ልጅ አለች። ብቻ ልብህን የሳበ ነገር ሲኖር እንትን ትለዋል። ሲገልጡብህ ሁሉ ትመልሰዋል። እግዚአብሔር በአቤል አልበም ውስጥ ልጁን አየው። ሲያየው ያ ላቡ እየተንቆረቆረ እግዚአብሔር ወደዚህ ቃየል ቢጠብቅ እግዚአብሔር ልቡ ዝርግፍ አለ። እዚህ ጋር ወደ አቤልና ወደ መስዋዕቱ ምን ሆነ ተመለከተ። አቤል ምን አቀረበ? አቤልም ደግሞ ከበጎቹ መካከል እንደው የተገኘውን ነው እንዴ? አቤት ይሄ ሁሉ መቼስ በግ ነው፣ በጎች ነን። ግን ከበጎች መሃል ምኑን ነው ያቀረበው? በኩሩን፣ የመጀመሪያውን በግ። በቃ ሳላብራራው ገባን አይደል? እግዚአብሔር ያየው በጎችን ነው። የበጎቹ በኩር አቤት በኩሩን አየው። መጽሐፍ ምን ይላል? እሱ በሁሉ ፊተኛ ይሆን ዘንድ ከሙታንም ደግሞ በመነሳት በኩር ነው ይላል። ደግሞ ምን ይላል? ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል? ወስኗል። አሁን እቺን ለልጆቻችሁ ማውራት አይከብዳችሁም፣ እርግጠኛ ለምትወልዱት ለትውልዳችሁ የእግዚአብሔርን የዘላለም ምክር፣ የዘላለሙን ፕሮግራም፣ ስለ በጉ ያለውን ስዕል ለልጅ መግለጥ አያቅትም አይደል? ያቅታችኋል። እግዚአብሔር ይርዳችሁ። ለልጅ ከዚህ በላይ የምትነግረው ነገር አይኖር። ቁጭ ብለህ አለቃ ገብረሃና ነበሩ ከምትል ይህንን ነገር ትልቅ ነገር ነው። ትምህርቱ ትምህርት ብቻ ሆኖ አይቀርም። ለልጆች ስታስተምረው ትምህርቱ ይዞ የሚመጣው blessing ደግሞ አለ በልጆቹ ላይ ማለት በረከት አለው። እግዚአብሔር አብርሃምን ምን አለው? አብርሃም አንተ ለልጆች ስለ እግዚአብሔር ወይም እግዚአብሔርን መፍራት እንደምታስተምራቸው አውቃለሁና ለዛ ነው ቤት የመጣሁት አለው ባጭሩ። ለዚህ አብርሃም ከሌሎቹ ጓደኞቹ መካከል እግዚአብሔር መረጠው። ለልጆቹ ስለ እግዚአብሔር የሚያወራ ሰው መሆኑን እግዚአብሔር አወቀ። መጽሐፍ ቅዱስ ምን ይላል? ሆሴዕ መጽሐፍ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷልና ካለ በኋላ ቀጥሎ ያለው ነገር ምን ይላል? አንተም ቃሌን ረስተሃልና ትተሃልና እኔም ልጆችህን አላስባቸው። That means ለካ ቃሉ ለማን እንድትነግረው ነው? ለትውልድ እንዴት ነው? ቢያንስ ልጅ ያንተ ልጅ ማለት ነው። ዝም ብሎ Church የሚመጣ ደረቅ ጴንጤ አይሆንም ማለት ስለ ኢየሱስ ተጨማሪ መረጃ አለው ማለት። ዝም ብሎ መጥቶ ዝጅ ብሎ መሄድ አይሆንም። እግዚአብሔር ለሰው ዘሮች ሁሉ ጠርቶ ኑ አንድ ነገር ልንገራችሁ ብሎ እግዚአብሔር ቢጠራ ስለምን የሚነግር ይመስላል? ና የሆነ የሚገርም ሚስጥር እነግርሃለሁ ቢል እግዚአብሔር ምን የሚነግር ይመስላል? ና ሚስጥር ልንገር፣ አንተ ቀና ብለህ በቃ ስለ ኑሮ ሊነግረኝ ስትል ስለ ልጁ ይነግርሃል። ስለ ልጁ ስትሰማ ኑሮ በራሱ ይቀየራል። እግዚአብሔር ካንተ ኑሮ ጋር ግብግብ መግጠም አይፈልግም። እግዚአብሔር ስለ ልጁ ማውራት ነው የሚፈልገው። ስለ ልጁ እየሰማችሁ የእናንተ ህይወት ካልተቀየረ፣ ኑሯችሁ ካልተቀየረ፣ miracle በ miracle ካልሆነ life ኣችሁ እኔ ውሸታም ሆናለሁ ማለት ነው። አትታገሉ። ስለ ልጁ ስሙ። በዛች መንገድ የሚሄዱባት አይጠቀሙባትም። ኢየሱስ አይሰልቻችሁ። መናው ሰለቸን አትበሉ። እግዚአብሔር ስንት ኃጢአታቸውን ታግሶ ብዙ ረድቷቸው ያችን ድምፅ ሲሰማ ግን ምን አሉ? መናው ሰለቸን፣ መናው ሰለቸን አሉ። እንኪያስ አትገቡም አላቸው። ምንድን የፈለጋችሁ? ስጋ ቁርጥ ምናምን የምድር ነገር ምናምን ሸራተን ሂልተን ያማረን ግቡ። አንበሸበሻቸው እስከ አፍጢማቸው ድረስ። ከዛሳ ፎቶ ተነሱ፣ ፌስቡክ ላይ ለቀቁ። መጨረሻስ ምን ሆነ? ምን ሆነ? የዚህ ዘመን ጴንጤ ምኞቱ ይሄ ነው። ከዛስ በኋላ ምን ሆነ? ከዛ በኋላ ድምጻቸውም ስማቸውም መልካቸውም እየጠፋ መጣ። እሱ በጣም ከባድ ነገር። 22 ላይ በጉ በትንቢት ተገለጠ። ዘፍጥረት 22 ላይ ምንድን ነው የሆነው? እግዚአብሔር አብርሃምን ምን አለው? አብርሃም የምትወደውን ስንትያ ልጅን አንድያ ልጅን ወስደህ ለእኔ ሰዋል። የምትወደውን ምን አንድያ ልጅ። ይሄ ቃሉ ዘፍጥረት ገና ዘፍጥረት የብሉይ ኪዳን የመጀመሪያው መጽሐፍ ላይ ዘፍጥረት 22 ላይ ነው ያለው። ግን ቋንቋው የምን ቃል ነው? የምን ቋንቋ? የአዲስ ኪዳን ቋንቋ ይመስላል። ብሉይ ኪዳን ውስጥ ከዛም በፊት ከዛም በኋላ ይህን ቃል አሰማም። የምትወደውን አንድ ልጅህን። ልክ አሁን ራሱ ሳወራ የኦሪት ቃል አይመስልም አይደለም? ከዮሐንስ ወንጌል የጠቀስኩ ነው ይመስለው። የምትወደውን ስንት ልጅህን? አንድ ልጅህን ወስደህ ሰዋል። ከዛ አብርሃም ወሰደው። ምን ይስሐቅ ምን ያደርጋል? ይስሐቅ ቢሞትም አያድንም። አብርሃም ልጁን ሊሰዋ ባለ ሰዓት የእግዚአብሔር መልአክ the angel of Yahweh ሚካኤል ገብርኤል ሳይሆን ራሱ ሚካኤልና ገብርኤልን የፈጠረ መጣና ምን አለው? የእግዚአብሔር መልአክም አብርሃምን አብርሃም አብርሃም ሆይ አለው። አብርሃምም አቤት አለው። የእግዚአብሔር መልአክም እንዲህ አለው፣ ልጅህን ለእኔ እንደምሰዋ ልትከለክል እንደማትችል አውቄያለሁና እጅህን በእሱ ላይ አታርግ አለው። ወዲያው ያንን ምን አለው? ያህዌ ይርኤ ብሎ ጠራው። አብርሃም ዞር ባለ ሰዓት ላይ ግን እዛ ጭው ያለ ምድረ በዳ ቦታ ሰው የለ፣ ህብረተሰብ የለ፣ ነዋሪ የለ፣ ምን የለ፣ ጭው ያለ ተራራማ በረሃ መሃል ነው ልጁን ሊሰዋው የሄደው። በዚያ ቦታ ላይ ግን የማን እንደሆነ ማይታወቅ፣ ያው ክርስቲያን ስለሆነ መንፈስ ቅዱስ ስላለብን እናውቃለን። የማን በግ ነው? የእግዚአብሔር በግ። That means ምን ማለት ነው? እግዚአብሔር ለምን ጭው ያለ ቦታ የ3 ቀን መንገድ አስኪዶት ህብረተሰብ፣ ሰው፣ እረኛ፣ በግ የሌለበት ቦታ ጭው ያለ በረሃማ ተራራ ላይ ድንጋያማ ተራራ ላይ ወስዶት ልጅን ሰዋል ሲባል እግዚአብሔር የሚመጣው ዓለምን ይስሐቅን ከሞት ያዳነ ከመታረድ ያዳነ በግ አለ። እንዲሁ ዓለምን ከሞት ከእግዚአብሔር ቁጣና ፍርድ የምትወደውን ሕይወትን የምታጣበትን ፍርድ የሚያስጥል በግ የሚመጣው ከአንተ ቤት አይደለም፣ ከእናንተ ቤት አይደለም። የራሴን በግ ነው ምልከው። ስለዚህ ምን አደረገ? አብርሃም ዞር ሲል የራሱን ልጅ ይዞ ነው ሄደው። ግን ዞር ሲል የራሱ ያልሆነ በግ አየ። አልገዛውም፣ ሰው አልሰጠውም፣ የሰው በግ አይደለም። ስለዚህ ያ በግ እዛ መሃል ላይ ተገኘ። ልክ የዛሬ 2000 ዓመት ላይ በቤተልሔም ሕፃን እንዳለቀሰ ማንም ሰው ይምጣ ብሎ ያላመጣው፣ ባልና ሚስት በጾታ ህብረት ፈልገው ያልወለዱት፣ ሴትዮዋ ራሱ እንዴት ይሆንልኛል እያለች የጸነሰችው የእግዚአብሔር ስጦታ የእግዚአብሔር በግ። ስለዚህ አብርሃም ዞር ሲል አንድ በግ እግሩ ሳይሆን እጁ ሳይሆን፣ የሰው በግ ቢሆን እንዴት እንደሚመጣ አስብ። አንድ እግሩን ይዙትና የኛ ሰዎች ልክ የሚጨብጡት ሰላምታ አንድ እግሩን ይዘው በሶስት እግሩ እየጎተቱት ነው የሚመስለው አይደል? እንደዚህ እኮ ነው የሰው በግ ሲሆን እንደዚህ እየተጎተተ ምናምን። ይሄኛው ሰው አልጎተተውም። አብርሃም በኃይሉ በብርታቱ አይደለም፣ ራሱ በጉ በፈቃደኛነት እግሩ ሳይያዝ ወገቡ ሳይያዝ ምኑ ተይዞ ነው የሚለው መጽሐፉ። ምኑ ተይዞ? አቤት በኋላም እነሆ አንድ ፍየል ነው፣ ኧረ አይደለም፣ አንድ በግ በምን ውስጥ? በዱር ውስጥ። ብዙ ትርጉም ስላለው ዱር በኃጢአት ምክንያት አንድ ጽድቅ የሌለበት፣ የእግዚአብሔር የሕይወት መግቦት የሌለበት፣ አንድም እንኳን የእግዚአብሔር የጽድቅ መግቦት የሌለበት የሰዎች ሕይወት ከአዳም አንስቶ እስከ መጨረሻ የጽድቅ ድርቀት። ልክ ኢየሱስን የዛሬ 2000 ዓመት ምድር ላይ ጻድቅ ሆኖ ብቸኛ የተገኘ ሰው ሲሆን ከደረቅ መሬት እንደ ስር አድጓል የተባለው ልክ እንደዚሁ ማለት ነው። እንዲሁ ደግሞ ምንም የሰው አቅርቦት ሰው ከራሱ ሊያመጣ የማይችልበት ዱር ውስጥ እግዚአብሔር ብቻ በዚያ ቦታ ሊያቀርብ የሚችልበት ዱር ውስጥ በኋላውም እነሆ አንድ በግ በዱር ውስጥ እግሩ እጁ ምናምኑ ሳይሆን ምኑ ቀንዶቹ ሁለቱም በዕፀ ሳቤቅ ወይም ከምድር የምትበቅል እሾሃማ አጭር ቁጥቋጦ፣ የበረሃ ቁጥቋጦች አሉ። ቁጥቋጦች እሾካማ የሆኑ ማለት አጭር አጫጭር ቁጥቋጦች አሉ። እነሱ ውስጥ ቀንዱ ተይዟል። ሁለቱም ቀንዱ ተይዞ አየ አብርሃም በልጁ ሞት ምትክ የሚሞት ይስሐቅን ከሞት የሚታደግ በግ አየ። ያ በግ አብርሃም እህ ብሎ አላመጣውም። ሰዎች ስጦታ አድርገው አላመጡም። ስለዚህ የማን በግ ሊሆን ነው የሚችለው? አቤት የእግዚአብሔር በግ ነው። ያ በግ በኋላ በአብርሃም የዘር ማንዘር ትውልድ ውስጥ በሰውነት አካል መጥቶ ያው ትውልድ የሚያርደው በግ ማለት ነው። እና አብርሃም ወሰደ ያንን በግ ለእግዚአብሔር ሰዋው። ያ በግ ሳምንት አውርቻለሁ። ምኖቹ ቀንዶቹ በጣም ከምድር በበቀሉ አጭር ቁጥቋጦማ ተክል ተይዞ ነበር። ያ ምንድን ነው ብለናል? አቤት በበረሃው መሀል ያለ ነው። መቼስ እኛው ነን አይደል? እኛው ነን። በእኛ ፍቅር ምኑ ተይዟል? አቤት በእኛ ፍቅር ምኑ ተይዟል? አቤት አሰራሩ ነው አደራረጉ ነው ወይስ ኃይሉ? ቀንድ ምንድን ነው? ኃይል፣ ብርታት፣ ማጥፋት፣ መደምሰስ፣ መፍረድ። ፈራጅ ነው፣ አጥፊ ነው፣ ደምሳሽ ነው። ግን ያ ኃይሉ ምን ተብሏል? ተይዟል። የተያዘው ደግሞ በትልቅ ዛፍ አይደለም። የተያዘው በወይን ግንድ አይደለም። የተያዘው ምንድን ነው? አቤት ዕፀ ሳቤቅ ልክ ልካችንን ሲነግርማል ከምድር የበቀሉ እሾሃማ ቁጥቋጦች፣ everybody እሾሃማ ቁጥቋጥ ከቁጥቋ በረሃ መሃል ችፍግ ችፍግ ብሎ የሚሉ እንትኖች አሉ፣ እሾክ በሾክ የሆኑ። ጳውሎስ ለዚህ ይመስለኛል የበረሃ ወይራዎች ያለ። በእነሱ ምን ፍቅር ምኑ ተይዟል? ኃይሉ ተይዟል። ስለዚህ የዚህ በግ እንዲሞት ወይም ለመሞቱ ምክንያቱ ምንድን ነው ሲባል ምንድን ነው? ፍቅር ነው። አንድ ነጮች የሚሉት አለ አይደለ? ኢየሱስን መስቀል ላይ እጅና እግሩን የሰፋው ሚስማር አይደለም። ከሚስማሩ መውረድ ይችላል። ውረድ ሲሉት የማይወርድበት ምክንያት ሚስማር ይዞት አይደለም። ምን ይዞት ነው? አቤት ኢየሱስን መስቀል ላይ ያቆየው ኃይል የሚስማር ኃይል ሳይሆን የሰው ልጆች ፍቅር። ከስር የሚቀልዱ ፌዘኞች አሉ። ከፊታቸው ያለውን አደጋ ያውቃል። እናም የነሱ ፍቅር፣ የነሱ ፍቅር፣ ያንቺ personal የግል ፍቅር፣ የአንተ personal የግል ፍቅር። ኢየሱስ በጅምላ እንደ አስቴር አወቀ እወዳቸዋለሁ ኢትዮጵያ ሕዝቦች አይልም። በግልህ ነው የሚወድ። I love you። ለምሳሌ አሁን አንቺ ሄደሽ አንቺማ በዘዴ በ system እኛን ሸውደሽ ማለት ነው፣ ለብቻሽ ልትወደጂ ማለት ነው። ኢየሱስ ጋር በጎን ሄደሽ ጌታ ሆይ በዓለም ላይ አንደኛ የምትወደው ማንን ነው በይው ሚልሽ እንደሆን ታውቂያለሽ? አንቺን ነው። እናንተን አይደል፣ አንቺን። በዓለም ላይ እንዳንቺ የምወደው የለም። ከዛ በኋላ አንድ ወንድማችን በጎን ሄዶ እንዴ በምን ምክንያት እኔ እያገለገልኩ ምናምን እያልኩ በጎን ሄዶ ጌታ ሆይ ግን አንደኛ የምትወደው አንተን ነው፣ አንተን ነው። እሷም መታ ጌታ ሆይ ከሁላችን አንደኛ ማንን ነው የምትወደው? በጎን ሄዳችሁ ጠይቁ እስቲ። አንቺን ነው እንጂ ኢየሱስ I love you ብሎ ዝም ብሎ አይጮህም።
የምትቀበዩም እንዲሁ በግል ነው። ራእይ መጽሐፍ ላይ ምን ይላል መሰላችሁ? በሚመጣው ዘላለም ውስጥ ማለት ነው፣ ኢየሱስ ከምድር ድል ነስተው ለሚሄዱት ማለት ነው፣ ለእያንዳንዱ ሰው ያ ሰው ብቻ የሚያውቀውን ስም እሰጠዋለሁ። ምን ታውቃላችሁ? ከእያንዳንዱ ጋር የግል ጓደኝነት፣ የግል ወዳጅነት ነው የሚኖረኝ እንጂ ሰብስበውን ሁላችሁንም በሉ bye bye ቻው አይደለም። እያንዳንዱ በግሉ ያ ሰው ብቻ የሚያውቀው ስምን እሰጠዋለሁ። ከኢየሱስ ጋር ያለው ወዳጅነት የግል ወዳጅነት ነው። የጀማ አዳኝ አይደለም፣ የግል አዳኝ ነው። Personally ኃጢአተኞች ነን ብላ አይደለም ጌታ ነኝ ድብን ያልኩ ኃጢአተኛ፣ በምንም ሁኔታ ብታጠብ ብታጠን ማልነጻ ኃጢአተኛ፣ በኃጢአቴ በቅዱሱ እግዚአብሔር ፊት ስቆም የጽድቅ ፀሐይ ሲወጣብኝ ያረኩት ቅጠል የሚረግፍ ምስኪን ሰው ነኝ። ራሴን ማዳን ማጽደቅ አልችልም። የፈለገ church ውስጥ ታታሪ ብሆን፣ ከ church አገልጋዮች፣ ፓስተሮች፣ የታወቁ ሰዎች ጋር መውጣ ምገባ ሰው ብሆንም በቅዱሱ አምላክ ፊት ግን እኔ ባዶ ራቁቴን የቆም ብቻዬን የምቆም ምስኪን ሰው ነኝ ሲል ሰው ያንን ልብስ ይለብሳል ሲል ሰው ያ በግ በእርሱ ምትክ እንደሞተለት ያውቃል። ስለዚህ መጽሐፍ ምን ይላል? አብርሃም ሄደ፣ በጉን ወሰደው፣ መስዋዕት አድርጎ ሰወኑ በልጁም ፋንታ። አቤት፣ በማን ፋንታ? በልጁ ፋንታ። ስለዚህ ይስሐቅ የሚሞትበት ምንም ምክንያት የለም። በሱ ምን ምትክ የሞተ በግ አለ። ይስሐቅ ዝም ብሎ አልተለቀቀም፣ በምትኩ የሞተ ስላለ። የእግዚአብሔር ቃል አልተቀየረም። ሄደ ግደለው የተባለ አልተገደለም። መሞት ለሚገባው ነገር ግን ምትክ መጥቷል። አሁን ይስሐቅ የሚሞትበት ምንም ምክንያት የለም። እግዚአብሔር ፍርደ ገምድል አይደለም። ያንንም ገሎ በሱ ምትክ የተገደለውንም ገሎ ከእንደገና ደግሞ በምትክ የተሞተለትንም ሰው ገሎ እግዚአብሔር ፍርደ ገምድል አይደለም። ይሄን ይመስላል ዘፍጥረት 22 ላይ በትንቢት መልክ ተገለጠ። ዘጸአት 12 ላይ በጉ የሚያድንበት ማዳን አፈጻጸሙ ተገለጠ። አፈጻጸሙ በደም እንደሚያድን በጉ፣ ደም ማለት ሕይወት፣ ሕይወቱን ሰውቶ ሞቶ እንደምንድን፣ በግ ሆኖ መጥቶ ተመላልሶ ሳይሆን በጉ ሲሞት እንደምንድን፣ በደም እንደምንድን እግዚአብሔር አሳየ። በጉን ይረዱታል። በጉ መሞት አለበት። በደሙ ነው መንጻት፣ በደሙ ነው ስርየት የሚገኘው። የደም ስርየት ማለት በኢየሱስ ደም የተገኘ ስርየት የሚለው ቃል አንድ ጊዜ ለዘላለም መንጻት ማለት ነው። ስርየት የሚለው ቃል አውቀው በግዕዝ ነው ያስቀመጡልን። በእንግሊዝኛው atonement የሚለው at one ment ያው ነው። ሲለመድ ሲለመድ good spell gospel እንደሆነ ሁሉ ማለት ነው። At one ment፣ atonement በእኛ ስርየት ብለው በግዕዝ አድርገውታል። ማንኛውም ግዕዝ የሚያውቅ ሰው ስርየት ምን እንደሆነ ያውቃል። አንድ ጊዜ በተደረገልህ ነገር ለዘላለም ተቀባይነት ማግኘት ማለት። ከዛ በኋላ አጥፋኝ ብለህ ብትዘምር አትጠፋም። አታጥፋኝ ብለህ ብትዘምርም አትጠፋም። ዝም ብለህ መዝሙር ግጥምና ዜማው ነው ይቀራል። ያንተና የዛ ፈጣሪ ጉዳይ የሚገኘው በመስዋዕቱ በተፈጸመው ስርየት ብቻ ነው። መዝሙርህ የእውቀት ውጤት ይሆናል ማለት ነው። የመስዋዕቱ ውጤት አይሆንም። መስዋዕቱ የገባው እንደ መስዋዕቱ ውጤት ይዘምራል። እንደ መስዋዕቱ ውጤት ያልገባው ደግሞ እንደ መሰለው ይዘምራል። ስርየት ማለት የባለፈ ኃጢአት፣ የዛሬ መተላለፍ፣ የነገ በደል በአንድ መስዋዕት forever ለዘለዓለም ሲደበቅ ሳይሆን ሲወገድ። መወገድ ታውቃላችሁ? መወገድ ምን ማለት ነው? ከመኖር ወደ ዓለም፣ ከዛ ስትፈልገው የለም። አንተ ፋይሉን ያለ መስሎ ነው የምታነበው። እኔ እኮ ማልረባ ማልጠቅም የምትለው ፋይሉን። በእግዚአብሔር ዓለም ውስጥ ስርየት ከተፈጸመ ከዛ በኋላ ያንተ case ተዘግቷል። መጽሐፍ የስርየትን መስዋዕት ካቀረበ በኋላ ሄዶ በእግዚአብሔር ቀኝ ተቀመጠ ነው የሚለው። ተቀመጠ ማለት ከዚህ በኋላ ለስርየት ብሎ የሚሰራው ስራ የለም ማለት ነው። ተቀመጠ ካለ በኋላ ምን እንደሚል ታውቃላችሁ? ወይኔ ከተቀመጠም በኋላ ስርየት ካቀረበ በኋላ እኔ አሁን እየሳትኩ አይደል? እንደ አንዳንዴ ስታለሁ፣ አፌ ይስታል፣ ጆሮ ይስታል። እና አሁን በቃ በምላሴ ለተናገርኩት በደል ይቅር በለኝ ብዬ ካላለቀስኩ ሲኦል አልወርድምን? እሺ ሲኦል እሺ ትወርዳለህ ልበል እና ምን ልትፈጥር ነው? ልታለቅስ ብትጠጋ የተቀመጠው ለቅሶውን ሊያስተናግድ አይደለም። መጽሐፍ የሚለው አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ተቀመጠ። ለምን ተቀመጠ? ከዚህ በኋላ ጠላቶቹን በቀኝ በግማ ነው በእግር በታች አስገዛልሃለሁ ብሎታልና ጠላቶቹን ከእግሩ በታች ሊያስገዛ ይጠብቃል። ሄደ የሰው ስርዓት በጥብጥ ቁጭ ብሎ የሚጠብቀው ምኖቹን ሊበቀል ነው? ጠላቶቹን ሊበቀል። በወንጌል የማያምን፣ ኃጢአተኛ መሆኑን የማይረዳ፣ የራሱን ጽድቅ የሚቆጥር ሃይማኖት የሚባል አለ። ለእግዚአብሔር በቀል የተዘጋጀ፣ ስለ እግዚአብሔር ልጅ መስማት የማይፈልግ የቄሳር ዓለም አለ። የፖለቲካው ስርዓት የእግዚአብሔር ልጅ በቀል ይጠብቃቸዋል። በልጁ የሚያምን ግን የእግዚአብሔር ቁጣ በእርሱ ላይ የለም። ምን ተፈጽሞለታል? ስርየት። መጽሐፍ ምን ይላል? የቀደመው ኪዳን ደም የፍየልና የበግ ደም ነውና አንድ ጊዜ ለዘላለም ሊያስወግድ አልቻለም። ስለዚህ አባት ሆይ ወይም አምላክ ሆይ እነዚያ የሚቃጠሉ መስዋዕቶች ሁሉ ደስ አላሰኙም። ስለዚህ ያንተን ፍላጎት ላሟላ መጣሁ ይላል። ምንድነው ፍላጎቱ? በዚህ የእግዚአብሔር ፈቃድና ምኞት መሰረት አንድን መስዋዕት ለዘላለም በማቅረብ የቀደሳቸውን የዘላለም ፍጹማን አርጓቸዋልና ከዚህ በኋላ ለኃጢአት ስርየት የሚቀርብ መስዋዕት የለም። ታዲያ ምንድነው የሚቀራቸው? እነሱ በመረቀልንና በአዲስ በሕያው መንገድ ወዴት መግባት? ወደ ቅድስ በኢየሱስ ደም በመጋረጃው በኩል እንድንገባ ምን አለን? ድፍረት አለን። እንግሊዘኛው ላይ assurance አለ። ሲያስቦክ አካባቢው ላቱብካ assurance ተሰጥቷል። ምን? ኢየሱስ ደሙን ይዞ ገብቷል። ደሙን ይዞ የገባው ለቄንጥ ሳይሆን ላንተ ነው። እግዚአብሔር ፊት መቆም ስለማትችል ልግባ ካልክ በቀሉ ክፉ ስለሆነ ኢየሱስ ደሙን ይዞ ገብቷል። ስለዚህ ዘጸአት 12 ላይ በጉ እንዴት እንደሚያድነን፣ ደሙ እንደሚያድነን፣ በደሙ ምክንያት የእግዚአብሔር ቁጣ ከኛ እንደሚያልፍ እግዚአብሔር ተናገረ። ደሙ ተፈጸመ ወይም አፈጻጸሙ ተገለጠ። እንዴት ሆነ? እስራኤል ሁሉ በባርነት ውስጥ ነበሩ። በጉን እረዱት። ከዛስ መቃን መቃን ጉበኑን ቀቡት። ከዛስ እያንዳንዱ ሰው ገብቶ ደም ቀብቶ ይግባ። ከዛስ ደሙን ባየሁ ጊዜ ከናንተ አልፋለሁ። አጥፊው በመጣ ሰዓት ደሙን ያያል፣ እናንተን አይነካም። ደሙን ካላየ ግን ምን ያደርጋል ነው? አቤት የግብፅ ለቅሶ እናንተ ቤት ይገባል። ግብፃውያን ያን ቀን ያለቁት ለምንድን ነው? ንገሩኝ። ግብፃውያን አለቁ ያን ቀን ለምን? አቤት የዛን ምሽት እያለቀሱ ንስሐ ስላልገቡ ነው። እግዚአብሔር ምንድን ነው ያለው? ደሙም ምልክት የሚሆነው ምንድን ነው? እምባህ ነው? ለቅሶ ነው? እግዚኦ በላ 12 ነው ወይ እንደ ጴንጤ 12 ወር ሙሉ ማልቀስ ነው? ምንድን ነው ምልክቱ? የእግዚአብሔር ቁጣ ካንተ እንዲያልፍ ከፈለግ ምልክት ያስፈልግሃል። ምልክቱ ምንድን ነው? ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየው ጊዜ ከእናንተ አልፋለሁ። አሽሙር እኮ ነው። ምን ማለት እንደው ታውቃለህ? ደሙን ባላይ አላልፍም። ባጭሩ እናንተ እኮ የምትታለፉ ጉዶች አልነበራችሁ። ግን ምኑን ካየሁ? ደሙን ካየሁ ግን ሰውን ማጥፋት አልችልም። ለደሙ ከሰው ይልቅ ማን ክብር ነበረው? እግዚአብሔር ክብር አለው። እግዚአብሔር ለደሙ ክብር አለው። ደሙን ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን ሀገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁም። እስቲ ኢየሱስ በለው ከዚህኛው በግ ይበልጣል። እስራኤል ካረደው በግ ይበልጣል። ደሙ በሉ የእንስሳ ደም አይደለም፣ የክቡር የክርስቶስ ደም ነው። Okay፣ እስራኤል ላይ ምን አይመጣም? መቅሰፍቱ ለጥፋት አይመጣባችሁም ተብሏል አይደል? ምኑ ስለሆነ ያው በጉ ደም። እስራኤል እኮ አራት እግር ያለው በግ የሚል በግ አርደው ደም ቀብተው ተኙ በሰላም። እኛ የታረደልን በግ እስራኤል ያረዱት አይነት በግ አይደለም፣ የእግዚአብሔር በግ ነው። በመንፈስ ቅዱስ ኃይል በድንግልና ተጸንሶ በድንግልና የተወለደ የዓለም የመጀመሪያው በግ ነው፣ የመጨረሻው በግ ነው። የእሱ ደም ነው የፈሰሰና ተረጋጋ ሲባል ሰው አይረጋጋም። ቁጣ የለም ሲባል ቁጣ የለም ይባላል በዚህ ዘመን። አሜን። እያንዳንድሽ ታለቅሻለሽ። አሁን ሰው በደለኛ አይደለምን? ሰው ደካማ አይደለምን? ይሄን አናውቅም እንዴ? እናውቃለን። ግን ከሰው ድካም ይልቅ የእግዚአብሔር ይኸውላችሁ የእግዚአብሔር ድካሙ ከሰው ኃይል ይበረታል። የእግዚአብሔር የማዳን ኃይልማ ከሰው ድካም ምን ያህል ይበልጣል? ቁጣ የለብህም ስልህ አንተን ተማምኜ መስሎ ነው? እኔና አንተማ እንተዋወቃለን። ቁጣ የለም መቅሰፍቱም ወደ አንተ አይመጣም ስል የቀረበውን መስዋዕት ተማመኝ። እግዚአብሔር ተቀብሎ እኛ ባንቀበለውም፣ ፓስተር እከሌ ባይቀበለውም፣ ጳጳሱ ሼኪው ባይቀበለውም እግዚአብሔር ያንን ተቀብሎታል። እግዚአብሔር ነው ድሮም አልፋለሁ ያለው። ምናልባት እኮ ደም ከቀባም በኋላ የዛን ቀን ምሽት እንቅልፍ ያልወሰደው እስራኤላዊ ይኖራል። እውነት ውሸት ይኖራል አይኖርም? እግዚአብሔር ዛሬ ማታ ወጥቼ ጨፈጭፋለሁ ብሏል። እንጃ። በተለይ ከግብጽ ሰፈር ለቅሶ ጀመረ። ዋይ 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 እየተጠጋ መጣ። ዋይ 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 ዋይ። ምንም ደም ቢቀባ ልቡ ይመታል አይመታም? ልቡ ይመታል አይመታም? እንደ እግዚአብሔር እኮ ነው ተመለስ ብትሉ አይመለስም። ምን ውስጥ አልጋ ስር ገብተህ ታመልጠዋለህ እንዴ? ጩኸት እየበረከተ ሲመጣ፣ ለቅሶ እየበረከተ ሲመጣ፣ አጥፊው እየቀሰፈ በየቤቱ እያንዳንዱ ሰው ቤት ዋይ ዋይ በዛ ምሽት ሲጀመር ወደ ሰፈር ሲጠጋ ምንም እንኳን በደንብ check አድርገህ ደም መቀባቱን ብትገባም ልብ ይመታል አይመታም? በዛ ላይ ደግሞ ውስጥ አንድ prophet አለ ደግሞ አስብ፣ ካንተም ጋር ቤት ውስጥ ደም ቢቀባም እንትን የሚሉ ወገኖቼ የሚላል እያለቀስን እንጸልያለን። ሁላችንም እናለቅሳለን። ንስሐ የገባን እንጸልያለን። እግዚአብሔር ምኑን ሳይ ነው ማልፈው ብሏል? አቤት ደሙን። Okay፣ ደም አልቀቡም ልበል። ደም አልቀቡም፣ ግን ውስጥ ንስሐ ቢገቡስ? ንስሐ ቢገቡ ሁላችንም እያለቀስን ይተርፋል? ይተርፋል ወይ? አይተርፍም። እዚህ ደም የቀባው ሰው ቤት ውስጥ ችግር ያለበት ልጅ ቀን ላይ ከሰው ጋር ተደባድቦ ጥርስ ያወለቀ ልጅ ይተርፋል? ይተርፋል ወይ? ደም ቀብቶ የገቡት እስራኤል ቤት ውስጥ ቅድም ቀን ስራ ላይ ተጣልተው ጥርስ ያወለቀው ልጅ ይድናል? እዛኛው ቤት ደም ያልቀቡ ያ ጥርሱ የወለቀ ምስኪን ልጅስ ግን ደም አልቀባም ይተርፋል? ይተርፋል ወይ? አይተርፍም። የልጁ ደም ከኃጢአት ሁሉ ያነጻል። የበጉ ደም እጅግ ክቡር ነው። በሉ ይሄንን ማመን ለሚከብደው ሰው ያን ቀን ኢየሱስ የተሰቀለ ቀን ወንበዴ አንድ ሰው የገደለ አይደለም። ወንበዴ ማለት እኮ ሰው የገደለ ብቻ አይደለም። ወንበዴ ብዙ ነገር ነው የሚያካትተው። ንብረት የዘረፈ፣ ሴት የደፈረ፣ የሰው ጎጆ ያቃጠለ፣ ቋንጃ የሰበረ፣ ምን በቃ ምን ያላደረገው አለ። የዛን ቀን ግን ኢየሱስ ተረጋጋል። ያው ብቻህን ቀድማ አትሄድም። ከሄድክ መላእክት ወርውረው ነው የሚያባሩ። ዛሬ ከማን ጋር? ከኔ ጋር ማለት እኮ ለምን ታውቃለህ? የምትፈራው ቦታ ላይ ማይፈራ ሰው ያስፈልግሃል። ማትመጥነው ቦታ ላይ የሚመጥን ሰው ይዞ ሊገባ ያስፈልጋል። አትፍራ። አሜን። ምክንያቱም መጽሐፍ ስለኛ ምን እንደዚህ ይላል? ይኸውላችሁ ኢየሱስ እንደዚህ አለው፣ ዛሬ ከኔ ጋር በገነት ትሆናለህ አለውና ከወንበዴዎቹ ቀድሞ ማን ሞተ? አቤት ኢየሱስ ሞተ። ቀድሞት ሄደ። ይሄ ቀድሞ ሄዶ ከእንትን ካላለ አትሄድም። ኢየሱስ እኔ ትንሽ ቆያለሁ ሂድ ቢል ራሱ አትሄድም። እንዴ እዛ ያሉት እነ ሚካኤል እነ ገብርኤል ካሉ እነ ሩፋኤል እነ ራጉኤል ተመለስ ነው የሚለው። ተመለስ፣ እዚህ ቦታ እንኳን አንተ እና አብርሃም አልመጡም፣ ተመለስ ነው የሚባለው። ስለዚህ ቀዳሚ ሆኖ ገባ። መጽሐፍ ምን ይላል? እርሱ ስለኛ ምን ሆኖ ገባ? ቀዳሚ ሆኖ ገባ። አሜን። አሁን በጉ ምዕራፍ 12 ላይ ደሙ applied ተደረገ። ኢሳይያስ።
ኢሳይያስ 53 ላይ ይሄ በግ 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 የተባለው ባለ አራት እግር በግ አይደለም፣ ከድንግል የሚጸነስ ከድንግል የሚወለድ ሰው ነው። ስብዕና ያለው ነው። Personality ያለው ነው። አምላክ ለካ በስጋ ሊመጣ ነው። ይህን ሁሉ የሚያወራ አምላክ በስጋ መጣ። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። That means ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ማለት ድንግል እንደሆነች ትወልዳለች። 4 ኪሎ 5 ኪሎ የሚያክል ሕፃን ልጅ ሴትየዋ ድንግል እንደሆነች ትወልደዋለች። በመጽሐፍ ቅዱስ ውስጥ አስደናቂው በብሉይ ኪዳን ተጠይቆ እግዚአብሔር ቀይ ባህርን ከፍሏል፣ እሳት ወርዷል፣ ምን ያልተደረገ ታምር አለ? እግዚአብሔር ያንን ሁሉ ተአምር ከተአምር ሳይቆጥረው ቀረ፣ ከምልክት ሳይቆጥረው ቀረ። እግዚአብሔር ይሄ ሁሉ ሰው የሚወደው ምልክት ነው፣ አንተ ግን ምልክት የምትለው ምንድን ነው? እስቲ አንድ ምልክት ስጠኝ አለው ኢሳይያስ። እኔ ምልክት ልስጣው፣ ባህር ሲከፈል አይደለም፣ ተራራ ሲሰነጠቅ አይደለም። ይሄ ሁሉ ለእኔ sign and wonders አይደሉም። ልንገር፣ ምልክት ልስጥህ። ምን? እነሆ ድንግል ትጸንሳለች። አሜን። እስቲ ማርያም የኛ ነች በሉ በሉ እንጂ። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። That means ማን ሊመጣ ነው ማለት? እግዚአብሔር ከኛ ጋር ሊሆን፣ እግዚአብሔር በሰፈር በመንደር ሊገለጥ ነው። እግዚአብሔር በቤት ቁጥር ተመዝግቦ በቀበሌ ታውቆ ሊኖር ነው ማለት ነው። በቄሳር የሕዝብ ቆጠራ መዝገብ ላይ ኢየሱስ የአባት ስም ዮሴፍ ተብሎ ተመዝግቦ ሊኖር ነው። ማን? እግዚአብሔር። እግዚአብሔር አማኑኤል ብላ ትጠራዋለች። በቃ አማኑኤል ካለ አምላክ ነውና ምዕራፍ 9 ላይ ምን አለው? እነሆ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ስሙም ድንቅ፣ wonderful ማለት መካር፣ that means counselor፣ አይዞሽ ብሎ የሚመክር፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛስ ይህ አማኑኤል፣ ይህ የዘላለም አባት፣ የሰላም አለቃ፣ ኃያል አምላክ ኢሳይያስ 53 ላይ ምን ሆነ መሰላችሁ? በግ ሆኖ ተገለጠ። That means በጉ ለካ በስጋ የሚመጣ አምላክ ነው። Personified ሆነ፣ ስብዕናን ተላበሰ። እነሆ ጻድቅ ባሪያዬ፣ ብዙዎች በአንተ እንደተደነቁ ኢሳይያስ በእርሱም ብዙዎች ይደነቃሉ። ምክንያቱም መልኩ ከሰው ልጆች ሁሉ ይልቅ ተጎሳቁሏልና። That means ፀሐይ መታው በረሃ መታው አይደለም። ከነበረው ክብር ሲወርድ ያለውን በአባቱ ዘንድ ያለውን ክብር ሰው ሳያቅለት ቀርቶ በምድር ላይ ሲገለጥ ያ መልክ ማጣት ነው። ያ ኢየሱስ ነግራችኋለሁኝ። እርሱ ሀብታም ሆኖ ሳለ ስለኛ ድሃ ሆነ ሲል ኢየሱስ የሚበላው አጥቷል እንዴ? የሚበላው አጥቷል? የሚጠጣው አጥቷል እንዴ? ኧረ አይደለም። ያ ማለት አይደለም። ግን በአባቱ ዘንድ ከነበረው ክብር አንጻር ኢየሱስ በምድር ላይ ያሉ ሀብቶች ሁሉ የእሱ ቢሆኑ ምን ሆነ ነው የምንለው? እርሱ ሀብታም ሆኖ ሳለ ምን ሆነ? ድሃ ሆነ ይባላል። እኛ ሀብትን የምንለካው በምድር ላይ ባሉ ሀብቶች ነው። ኢየሱስ በልቷል፣ ጠጥቷል፣ ኖሯል። ግን ድሃ ሆነ ስንል ኢየሱስ እንደው የሚቀምሰው አጣ መንገድ ላይ ቁጭ ብሎ ለመነ አይደለም። ድሃ ሆነ ማለት ከአባቱ ዘንድ ከነበረው ክብር ጋር ሲተያይ ያለው ጥልቅ ድህነት ውስጥ። እናም የእግዚአብሔር በግ ሰው መሆኑ ተገለጠ። መልኩ ተጎሳቁሏልና ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ምን አለ? ዝም አለ። አሃ ማን? አማኑኤል። ማን? ሕፃን ተወልዶልናል። ማን? ወንድ ልጅ ተሰጥቶናል። ማን? አለቅነት በጫንቃው ላይ ሆነው ስሙ መካር፣ ድንቅ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። ተጨነቀ። እንዴት? በሸላቾቹ ፊት ምን እንደሚል በግ፣ ዝም እንደሚል በግ።